بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ የፕሮግራማችን ተከታታዮች እንዴት ሰነበታችሁ? ይህ በይቱል ሐቢብ የተሰኘው ሳምንታዊ ፕሮግራማችን ነው። ሳምንት ታስታውሱ ከነበረ ስለ ኢሕሳን ጀምረን ነበር። ስለ ማሳመር ሰፋ አድርገን ተወያይተን ነበር። ኢሕሳን ማለት ምን ማለት ነው? የኢሕሳን ፈዳኢሎች፣ ትሩፋቶች ምንድን ናቸው? የሚሉትን ዘርዘር አድርገን አውርተን ነበር። ሳምንቱ ከኢሕሳን ጋር እንዴት ነበር? ምን የተለየ ነገር አለ? ሁላችሁም እስኪ ራሳችሁን ገምግሙትና ምን ያስተካከልኩት አለ፣ ምን የቀነስኩት አለ የሚለውን ነገር አየት አድርጋችሁ ኢንሻአላህ ተግባር ላይ ለማዋል ጥረት እናድርግ። ዛሬ የኢሕሳንን ተከታይ ክፍል ነው የምናየው። ማሳመር መገለጫዎች ወይም የት የት ቦታ ላይ ነው ማሳመር ያለው የሚለውን ቀጣዩን ክፍል ነው የምናየው። ያው ማሳመር ሁሉ ቦታ ላይ እንዳለብን በቁርአንም በሐዲትም ታዘናል። እዚህ እዚህ ቦታ ብቻ ተብሎ የሚገደብ አይደለም። ግን ያው ለመረዳት እንዲመቸን ዑለማዎቹ ዘርዘር አድርገው አስቀምጠውልናል። እዚህ እዚህ ቦታ ላይ ብለው እነሱን ነው የምናየው። ኢንሻአላህ ዛሬ ሌላኛውን ክፍል የምናይ ይሆናል። ማሳመር የት ቦታ እናሳምር ወይም ማሳመር የሚጠይቀው ቦታ የቱ ጋር ነው የሚለውን ዑለማዎቹ ምን ይሉናል? ሌላኛው الإحسان بين الزوجين፣ በባለትዳሮች መካከል ማሳመር ሊኖር ይገባል። ኢሕሳን ስንኗኗር በጥሩ ልንኗኗር ይገባናል ነው። ሚስት ለባሏ፣ ባል ለሚስቱ ጥሩ ሊሆኑ ይገባቸዋል። በሁሉ ነገር፣ በንግግርም፣ በስራም፣ በአስተሳሰብም፣ በሁሉ ነገር ጥሩ መሆን አለባቸው ነው። በጣም ነው የሚያስፈልገው። በተለይ ትዳር ውስጥ ደግሞ በጣም ያስፈልጋል። ባለፈው ሳምንት እርስ በርስ ያለንን ግንኙነት ያጠናክርልናል፣ እህትማማችነትን ይጨምራል፣ ፍቅርን ይጨምራል ብለናል አይደለም? ትዳር ውስጥ እነዛ ነገሮች ሁሉ የሚመጡ ነው የሚሆኑት። ማሳመር ካለ መቀያየም አይኖርም። በተለይ አውቀሽ መቀያየም ሊኖር አይችልም። መቀያየም ቢኖር እንኳን በውይይት መፈታት ይችላል፣ ወይም ወደ ጠብ ሳይሄድ ነገሩ መስመር ሊይዝ ይችላል። ማሳመር ካለና በባለትዳሮች መካከል በጣም አስፈላጊ ነው ማሳመር የሚባለው ነገር። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኸይሩኩም ኸይሩኩም ሊአህሊ፣ ከእናንተ መካከል በላጩ ብሎ ማለት ለቤተሰቡ ጥሩ የሆነው ነው። ጥሩ ሰው ብሎ ማለት ለቤተሰቡ ጥሩ የሆነ ነው። እኔ ለቤተሰቦቼ ጥሩ ነኝ ይላሉ። እና ጥሩ መሆን ማለት በንግግር ጥሩ መሆን፣ በነፈቃ በመስጠት ጥሩ መሆን፣ በማንኛውም ግንኙነት ጥሩ መሆን ማለት ነው። እና ይሄ ማሳመር ትዳር ላይ በጣም effect አለው።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በይነ ዘውጀይን የሚሆን ምን ማሳመር ማለት ያው የምንሰራ ሰው ስራዎች ማሳመር ብቻ ሳይሆን በጎ መዋልም አለበት አይደለ? መልካም መዋል በስጦታ ሊሆን ይችላል፣ ይቅር በመባል ሊሆን ይችላል፣ የሚያስፈልገውን ነገር በሚያስፈልገው ሀጃ በመቆም ሊሆን ይችላል። ብቻ በሁለቱ መሀል መልካም መዋዋል፣ መልካም ማድረግ፣ በጎ መስራት፣ አንዳቸው ለአንዳቸው በጎ መስራት። ይሄ ምናልባትም ግዴታ ከሚያደርገው ውጭ የሚሆነ ነገር ሊሆን ይችላል አይደለ? ይሄ ነፈቃው ጉዳይ አብሮ የግድ እሱ ለእሷ ማድረግ ያለበት ነገር ብቻ ሳይሆን እሷም እሱም መልካም የሚዋዋሉት በጎ የሚደረግ ስራ ሁሉ ኢሕሳን ይባላል። ኢሕሳን ማሳመርም አለው። ከዛ በኋላ በጎ ስራውም እዚህ ውስጥ ይገባል። ጭማሪ ነገሮች የሚያስፈልጉት ነገሮችን ማድረግ፣ ከሚያስፈልገውም ውጪ ማድረግ በሀዲያ መልክ ሊሰጥ ይችላል። በንግግርም ሊሆን ይችላል። በማንኛውም ነገር ሊሆን ይችላል። በጎ መዋል፣ ሁለቱም በጎ መዋዋል ኢሕሳን ውስጥ ይገባል።
ያው ረሱሉ ሰለላሁ ዐለይሂ ወሰለም የትዳርን ጉዳይ አስተምረውናል፣ ብዙ ጊዜ አንስተውልናል። በተለይ ደግሞ የሴቶችን ጉዳይ በጣም አደራ ብለዋል አይደለም? ኢስተውሱ ቢኒሳኢ ኸይራ ብለዋል። እና ሐጀተል ወዳዕ ላይም የሴቶችን ነገር አደራ ነው ያሉት፣ የሚስቶቻችሁን ነገር አደራ ብለዋል። በጥሩ ያዟቸው ነው፣ በጥሩ ተኗኗራቸው ነው የሚለው። እና ይሄ ጥሩ የሚባለው ነገር ትዳር ውስጥ የግድ የግድ መኖር ያለበት ነው። በተለይ አሁን ትዳር እንደዚህ አስቸጋሪ በሆነበት፣ ፍቺ በበዛበት፣ እንደው የትዳር እድሜ በጣም አጭር እየሆነ ነው ያለው እና ይሄ ማሳመር በመልካም መኗኗር የሚባለው ነገር ስለጠፋ ይመስለኛል ይሄ ነገር የሚከሰተው። ማሳመር ካለ ሰው ጥፋት ሲያጠፋብሽ ወደ በኋላ እናየዋለን። ይቅር መባባል፣ ጥፋት ያጠፋ ሰው ላይ እንዴት ነው የምናሳምረው የሚለውን፣ ሚስት ጥፋት ብታጠፋ ባል በመምከር ይቅር በማለት ማሳለፍ ይኖርበታል። ባል ጥፋት ቢያጠፋ ሚስት ይቅር በማለት፣ አውፍ በማለት፣ በመመካከር ጥፋቱን ሊያልፉት ይገባል። እና ይሄ ማሳመር በእንዲህ አይነት መልኩ ከተኗኗር ነው ችግሩ ጎልቶ ሂዶ እስከ መለያየትና እንትን እስከ ማለት መድረስን በጣም ይቀንሳልና በባለትዳሮች መካከል በጣም የሚያስፈልግ ነው። ያው ትዳሮች ውስጥ ቤተሰብ ውስጥ ልጆችም አሉ። ልጆችም ጋር የሚመጣ ጉዳይ ነው ማሳመር የሚለው፣ ልጆች አስተዳደግ ላይ ከልጆች ጋር ስንኗኗር በመልካም መኗኗር አለብን የሚለው ነው። ሌላኛው ዑለማዎች ያስቀመጡልን ኢሕሳን ብለው ምን ይላሉ? አልኢሕሳን ኢለል ጃር፣
ጎረቤት ጋር ያለ ነገር ማሳመር። ያው ሁሉ ነገር ላይ ኢሕሳን አለን ስላለን መደጋገም ብዙም አያስፈልገውም። የኢሕሳን ሁሉ ቦታ አስፈላጊነቱን ማለት ነው። እዛ ቤተሰብ ጋር፣ ወላጅ ጋር፣ ሁለት ጥንዶች ጋር ምናምን አለ። ሁለት ጥንዶች ሲኖሩ ብቻቸውን አይደለም የሚኖሩ፣ በግራ በቀኝ ከፊት ከኋላ አላደል። ሰሓቢየው ማን ነው ረዲየላሁ ዐንሁ፣ ስማቸውን አሁን ባላስታውስም በሁሉም አቅጣጫ 40 40 ቤት ድረስ ነበረ መልካም የሚያደርጉትና መን ካነ ዩእሚን ቢላሂ ወልየውሚል አኺር ፈልዩክሪም ጃረሁ ነው። በቃ በአላህ የሚያምን በመጨረሻው ቀን የሚያምን ለጎረቤቱ መልካም ያድርግ ነው። እና በጎ መዋል፣ ጥሩ ነገር፣ ጥሩ መሆን፣ ማንኛውም ነገር ሲያደርግ ለዛ ሰው ኢሕሳን ማድረግ፣ ይሄ ለጎረቤት ወሳኝ ነገር ነው። ለምን ረሱል ሰለላሁ ዐለይሂ ወሰለም በጣም ጅብሪል ይወርስሃል እስከሚለኝ ድረስ ነው ያስጠነቀቀኝ ያሉበት ጉዳይ ነው ያለውና ሁላችንም ጎረቤት የሌለው ሰው የለም። ጎረቤት ስንል አንዳንድ ቀን የመኖሪያ ቤት ብቻ ይመስለናል አይደል? አብሮሽ ያለ በየትኛውም አቅጣጫ ይሁን ትምህርት ቤት አንዳንዴ ልጆችን እንላቸዋለን አይደል? ትምህርት ቤት ያሉ ይሄ ጎረቤቱ ነው፣ በቀኝ ያለው ጎረቤቱ ነው። ሁሌም በስራ ቦታ ሊሆን ይችላል፣ በመኖሪያ ቤታችን ላይ ሊሆን ይችላል። ሁሉም ከጎናችን ያሉ በየትኛውም አቅጣጫ ለኛ ቅርብ የሆኑ ጎረቤቶቻችን ናቸው። ስለዚህ እነሱን አዛ ከሚያድር ነገር ከመቆጠብ አልፎ እስልምና የሚያዘን ለእነሱ ኢሕሳን ማድረግን ነው። አኗኗራችን ከነሱ ጋር ማሳመር በሁሉም ነገር አልፎ በጎ እንድንውልላቸው ነው እስላም የሚጠይቀውና እስልምና ነፍስ ላይ ብቻ ቤተሰብ ላይ ብቻ የሚያጠነጥን ሳይሆን የማህበረሰብ ጉዳይ የሚያስጨንቀው ለማህበረሰብ ፍቅር፣ ሰላም መፍትሄ ያበጀ ዲን ነው። ስለዚህ ከጎረቤት ሲጀመር አንቺ ከቤትሽ ጋር እንዴት ሰላም ኢሕሳን ማድረግ እንዳለብሽ ከነገርሽ በኋላ ጎረቤት ነው ቅርብ ያለው አይደለ? ስለ ዝምድና አንስተናል ባለፈው ሳምንት። ከዛ ጎረቤት ከባድ ነገር ነው። ስለዚህ ጎረቤታችን መልካም መዋል፣ የጎረቤት ሐቅ እጅግ በጣም ከባድ ነው። ስንቶቻችን ነው መልካም መዋል ሲባል ኪፉያ አሁን እያወራሁ ምን መጣብኝ፣ አሁን ያለው የጎረቤት አኗኗራችን ሁኔታ እጅግ በጣም ይገርማል። የሆነ ሰው ቢታመም ቢቸገር አይደል ብቸኛ ቢሆን ምንም አይታወቅም። በጣም ያጀበኝ የሆነ ቦታ ላይ ሰዎቹ የሉም፣ በሌላ ሀጃ ሄደዋል። ሌባ መጥቶ ልክ እንደ ቤቱ ሰው በደንብ የሚታወቅ ሰው እንዲሁ አየር ላይ ሰማው የእውነት ነው እንደዚህ የምትሉት ስል በኋላ ሳጣራ የእውነት ያለ የሚታወቁ ሰዎች አይሱዙ መጥቶ እቃ ጭኖ ሄደ። ጎረቤቶች አሉ። ፈያ ሱብሃንአላህ እንዴት እየተራራቀን እንደሆነ ነውና የጎረቤት ሐቅ እስልምና በዚህ ልክ አክብዶታል። እንደው ማገዝ መርዳቱ ብቻ አይደለም ኢሕሳን እንዳለብን ፈልዩክሪም ጃረሁ ለጎረቤቱ ኢክራም ያድርግ መልካም ይዋል ነው የተባለውና አንድ ጎረቤት ሲሞት ሲታመም እቃው ሌባ ጭኖ እስከሚኬድ ድረስ አለማወቅ ፈያ ሱብሃንአላህ በጣም ከባድ ነገር ነው። እጅግ በጣም ከባድ ነገር ነውና ምን ያህል ለብቻ ሀያት እየኖርን እንደሆነ ይሄ ከሐቅ የሚያድነን ነገር አይደለም አይደል? ብዙ ሰው በቃ ብዙ ሰው ምን እንዳለችበት አላውቅም፣ የሆነ አሟት ነበር አልሰማሁም እንባባላለን አይደል? የሆነ ነገር ቸግሯት ነበር አላወቅኩም። አለማወቅስ እንዴት ነው የሚታየው በኢስላም? ጎረቤትሽ ሆኖ ብዙ ጊዜ ባትወጣ የሆነ ነገር ቢገጥማት ምናምን በዚህ ልክ ነው ወይ? እና ይወርስሃል እስኪለኝ ድረስ ፈርቼ የሚለኝ መስሎኝ ፈርቼ ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም ምን ያህል ቦታ ቢሰጠው ነው በኢስላምና በደንብ ዙሪያ ገባችንን መቃኘት አለብን። እኔ እንዴት ነኝ ጎረቤቴ ጋር ያለኝ ነገር? አንዳንዴ ሊጮህ ይችላል፣ የሆነ ነገር ሊሰማ ይችላል፣ የሆነ ነገር ሊታይ ይችላል እና እየተፈራራንም ያለንበት ሁኔታ
ባህሉም አሁን ያለው ባህል እኮ አስቸጋሪ ነው። አንዳንዱ ሰው የማይፈልግ ይኖራል፣ ሰው እንዲገባበት ጎረቤቱ የማይፈልግ ይኖራል። ትፈልጋ ትፈልጋ አላቅም ማለት እሷ ርቀቷን የምትጠብቅ ከሆነስ እንትን እንዳላስጨንቃት ምናምን በተለያዩ ምክንያቶች ብቻ እየቀሩ ነው ያሉት። አሁን ከጎረቤት ጋር እንደ ድሮ እንደዚህ ተቀራርበሽ ውስጥ ለውስጥ ጓዳሽ ለጓዳሽ እንትን ብለሽ መቀራረብ መዘያየር በጣም እየቀረ ነው ያለው።
በዛ ልክ እንኳን ባይቀራረብ ኪፉዬ፣ የሆነ ሰው ከዓይንሽ ሲጠፋ የሆነ ነገር ሲሆን አይደለ ጎረቤት ሆኖ በተለይ ቅርብ የሆነ ጎረቤት በጣም ይከብዳል። ምንም ነገር ሳታቂ የሆነ ነገር ተከስቶ አልፎ ከዛ እንደዚህ ሆኖ ነበር ስትባይ ልክ እንደ ሩቅ ሰው ይሄ የኢሮፓ ዓለም ሞቶ እኮ አንድ ሰው ሳይታወቅ ረጅም ጊዜ ሊቆይ ይችላል።
አለመዘያየር ብቻ ሳይሆን ጎረቤትሽ ማን እንዳለ ራሱ አለማወቅም አለ። አሁን አሁን በተለይ ቤት እየተቆለፈ እየተቀመጠ ወላሂ ሶስት አራተኛ ቤት በኋላ ያለው ሰው ማን እንደሆነ እኔ በራሴ አጋጥሞኛል። ማን እንደሆነ ማናቃቸው ማለት ነው፣ ማንተዋወቅ፣ ያው የኔው ክፍተት ሊሆን ይችላል ወይ የማን ክፍተት ነው የሚለው ግን ማይተዋወቅ አለ። ይሄ አደራ በተባለበት እንትን ይሄ መሆኑ በጣም ነውር ነው የሚሆነው። ማለት ጎረቤት ስትይ ደግሞ አሁን ለምሳሌ ዘመድሽ ሆኖ ሙስሊም ጎረቤት ከሆነ ሶስት ሀቅ ነው ያለብሽ። የዝምድና ሀቅ፣ የጎረቤት ሀቅ፣ የሙስሊም እህትሽ ሀቅ አለብሽ እና በሶስት ሀቅ ነው የምትጠየቂው ማለት ነው። ከዛ ደግሞ ዘመድሽ ሳይሆን ሙስሊም ሆኖ ጎረቤትሽ ከሆነ የእስልምና ሀቅ አለብሽ፣ የጎረቤት ሀቅ አለብሽ። ከዛ ደግሞ ሙስሊም ሳይሆን አማኝ ሙስሊም ያልሆኑ ሰዎች ጎረቤትሽ ከሆኑ እምነት ዋጅብ አይደለም፣ ላኢላሀ ኢለላህ ማለት ግዴታ አይደለም የጎረቤት ሀቅን ለመወጣት መሆኑ ብቻ በቂ ነው እና በጉርብትና ሀቅ ትጠየቂበታለሽ።
ጎረቤት
እና even ሙስሊም እንኳን ላልሆኑ ወገኖች ሲራ ላይ ወላሂ ስንማር ማለት በጣም የሚገራርሙ ታሪኮችን እኮ አይደለ የተማርነው። እንደ ረሱል ሰለላሁ ዐለይሂ ወሰለም አይሁድን ጎረቤታቸውን አዛ ሲያደርጋቸው የነበረውን ሂደው ዘይረውታል። ማለት በደህናው አይደለም ብለው አዛ የሚያደርጋቸውን አይሁድ ጎረቤታቸው ማለት ነው። ይሄን ያህል ነበር የሚጨነቁት የነበረው። እኛ ጋር ስንመጣ ማለት በእሳቸው ልክ መሆን ላንችል እንችላለን። ወይም ቤት ገብተንም እንደ በጣም እንደ እህት ሁነን እንትን ማድረግም ያለንበት ተጨባጭ ላይፈቅድልን ይችላል። ግን ቢያንስ መንገድ ላይ ስንገናኝ በደንብ ሰላም መባባል፣ የተቸገሩት ነገር ካለ ካወቅን እሱን መሙላት፣ የታመመ ካለ መጠየቅ፣ በአካል ባንችል በስልክ መጠየቅ።
አለል አቀል ኪፉዬ እኔ በሂደት የሚመጡ ነገሮች ስለሆኑ መንገዱን ለመክፈት ግን መፈራራት የሚባለው ነገር ቢቀርና የሆነ ዚያራ መስመር ቢዘረጋ ብንጠያየቅ፣ ሰላሙ አለይኩም ሰላሙ አለይኩም እንዴት ናችሁ እንኳን ቢባል ያሉበት ቢታወቅ ጥሩ ነው ብዬ አስባለሁኝ። ከዛ በኋላ ሰላም አለይኩም እያልሽ እየተዘያየርሽ ምንድን ነው ጠፋችሁ፣ ደህና ናችሁ ያላችሁ ወይ ሲባል ቀጣዩ ነገር በሂደት ይመጣል። አሁን ግን ቅድም እንዳልሽው በጣም የመፈራራት ነገር አለ። ሲጀምር አልሙስሊሙ አሊፉ ወማዕሉፍ ነው አይደል? የሆነ ለማጅና ተለማጅ ነው። ከዚህ ባህሪ ውጪ የምንሆነው በግድ የምናመጣው ነገር ነው አይደል? ምንም የማትተዋወቂ ሰዎች አይደሉ እንዴ? በቅጽበት መንገድ ላይ ተዋውቀሽ ላኢላሀ ኢለላህ አስተሳስሮሽ የት ደረጃ የሚደርሰው። ስለዚህ ትንሽ ቀለል የምንል ምንለመድ ማንከብድ ማናስፈራ ሰዎች ለመሆን ጥረት ማድረግ፣ እኛም ደግሞ መዘየር አንዳንድ ጊዜ ማይዘይር ሰው ጋር መሄድ ሊከብድ ይችላልና ፈርተውኝ ነው ብለን አስበን አንድ እርምጃ መራመድ ጥሩ ነው።
ኸይር። በተለይ ደግሞ ምስኪኖች ከሆኑ ትንሽ ከበድ ይላል። ምግብ ሲሸታቸው የሆነ ነገር ተገዝቶ ሲገባ እንዳይጓጉ ምን እንዳይሉ በተቻለ መጠን ካለን ነገር ላይ አካፍሎ ማድረግ፣ ያንን እንኳን ማድረግ ባንችል ቢያንስ አይተው እንዳይጓጉ መጠንቀቅና በተለይ ልጆች ያሉበት ቤት መጠንቀቅና እንትን ማድረግ ይኖርብናል። እንግዲህ እስከ መውረስ ይፈቀድለታል እስከምል ድረስ አደራ ብሎኛል ጅብሪል ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ይሄን ነገር ክብደቱን ተረድተን የጎረቤትና ሀቅን ልንወጣ ይገባናል። ኢሕሳን ማድረግ እነሱ ላይ በመልካም መኗኗር ጥሩ ነገር ማድረግን መላመድ አለብን ነው። ተመልካቾቻችን የተወሰነ እረፍት አድርገን እንመጣለን። ከእረፍት በኋላ ሀሳባችንን እንቀጥላለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መተናል። ከረፍት በፊት እያየን የነበረው ያው ለጎረቤት መልካም መዋል ኢሕሳን ኢለል ጃር የሚለውን ነበር። አሁን ደግሞ የምናየው አልኢሕሳን ኢለል የታማ ወልመሳኪን የሚለውን ምስኪኖችና የቲሞች ጋር መልካም መዋዋልን ወይም ለነሱ በጎ መዋልን የሚለው ነው። ቁርአን ላይ ከዚህ በፊትም እንዳየነው ደጋግመን አላህ ምንድን ነው የሚለን በቁርአኑ? واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين ይለናል። መጀመሪያ የእሱን ሀቅ አስቀደመ፣ ሽርክን ተጠንቀቁ አለን አይደል? واعبدوا الله ولا تشركوا به شيئا፣ አላህን ብቻ ተገዙ አታሻርኩ በሱ ላይ። وبالوالدين إحسانا፣ ከዛ የእናትና አባትን ሀቅ አስቀጠለ፣ ከዛ የዝምድናን አስቀጠለ፣ ከዛ ደግሞ የቲሞችን ነው የሚያመጣው። የእናትና አባትና የዝምድናን ባለፈው ሳምንት አይተን ነበር። አሁን ደግሞ واليتامى والمساكين የሚለው የቲሞችና ምስኪኖች ጋር የቲሞችን መንከባከብ፣ የቲሞችን ማገዝ ብዙ ቦታ ላይ በሐዲስም የተጠቀሰ ብዙ ፈዳኢል ያለው ነገር ነው።
ረሱሉም ሰለላሁ ዐለይሂ ወሰለም በጣም ትልቅ ቦታ እንዳለው ነው፣ የወንጀል መታበሻ እንደሆነ፣ ጀነት ውስጥ ከሳቸው ጎረቤት አይደለ የየቲም ጉዳይ የሚያሳስበው በሱ ሐጃ የቆመ የቲምን የሚንከባከብ እኔና እሱ ጀነት ውስጥ ከሃተይን ብለው እጃቸውን እያሳዩ እንደዚህ ያሉበት ሐዲስ ነው የተነገረንና ሚስኪኖችም እንደዛ። በነገራችን ላይ የቲምም ሚስኪንም ይሄ ተዓፉፍ አድርገው ቤታቸውም የተቀመጡ አሉ አይደለ? ከዛ ከፍ ብለን ነው ማሰብ ያለብን። አሁን ግን እየጠየቁም ሀጃቸውን እየሞላንላቸው አይደለም። አልፎ የቲሞቹ ምስኪንም ወደ ሌላ እየሄዱበት ያለ፣ ሌላ አባት፣ የሙስሊም አባት የሙስሊም መጠጊያ አጥተው ሌላ አባት ሌላ መጠጊያ እየፈለጉ ያሉበት ሁኔታ ነውና ፈያ ሱብሓነላህ፣ አላህ አባቱን ከቀዳኡ ደርሶ ከወሰደው ከሄደ በኋላ ኃላፊነቱን ለማን ነው የሰጠው? ዱንያ ላይ ላለ ለሙስሊሙ ነው። በቃ ለሁላችንም የዝምድና ሀቅ ያለው ሰው እንዳለ ሆኖ ግን የየቲሞች ሀቅ ሁላችንም ጫንቃ ላይ ነው ያለው። ለዚህም አላህ ጠቅለል አድርጎ ነው ከሱ ማጋራት ቀጥሎ የወላጅን ሐቅ አምጥቶ፣ ከወላጅ ሐቅ አስከትሎ የዝምድናን፣ ከዛ የቲምና መሳኪን እንትኑ order ኡ ራሱ ምን ያህል ቦታ እንዳለው ነው የምናየው። ሽርክን ተከልከሉ ባለበት ነው አላህ ይህንን ነገር ያስቀመጠውና ምን ያህል ከባድ ቢሆን ነው። ለዚህ የየቲም ኢሕሳን መዋል ማለት ያላቸውን ካላቸው ብንጀምር ያላቸውን ንብረት በአግባብ መጠበቅ።
የግድ ችግረኛ
ችግረኛ ብቻ አይደለም።
ችግረኛ ብቻ መኖር በራሱ በቃ
የሚፈጥረው ክፍተት አለ። Management ላይ የሚፈጥረው ክፍተት አለ። እንደ ሞራል የሚፈጥረው ክፍተት አለ። የተቸገሩትን ብቻ ሳይሆን የነዛ ብዙ ነው ክፍተቱ። ድህነትም ጋር አባትን ማጣት፣ ድህነት ሳይኖር አባት ያጣ ሰው ደግሞ በብዙ ነገር ልናግዘው የሚገባው ነገር አለ እና ብራቸውን ራሱ መጠንቀቅ አይደለ፣ ደባልቀን እንዳንበላ ቁርአን እየነገረን ነው በምን መልኩ መተዳደር ከነሱ ጋር መኗኗር እንዳለብን። ስለዚህ የቲም የሚባለውን ነገር የኛ ኃላፊነት ነው ብሎ ማህበረሰቡ መጀመሪያ ማሰብ አለበት። እንደ ሙስሊም የሆነ የቲም ጎረቤት ሊሆን ይችላል፣ ዘመድ ሊሆን ይችላል። ከየትም ቦታ እንስማ፣ የቲም ነው ከተባለ እኔ ጫንቃ ላይ ነው የዚህ ልጅ ኃላፊነት፣ የዚች ልጅ ኃላፊነት ማለት አለብንና እንዲሁ ተደባልቆ ያለ ነገር የቲሞችን እየተንከባከብን ይመስለናል። ጥቂት ድርጅቶች ወንድሞች አላህ ኸይር ጀዛቸውን ይክፈላቸውና አሉ ስራችን ብለው እየለፉ እየደከሙ ያለው፣ የሚበቃው ግን አይደለም። ምን ያህል percent ኡ ነው እነሱ የሚችሉት? የሁላችንም ኃላፊነት ነው እንደ ተቋም እነሱን ማገዝ፣ አልፎም ደግሞ በየአካባቢያችን ያሉትን የቲሞች አላህም ይጠይቀናል። የኛ ኃላፊነት ነው፣ እኛ ጫንቃ ላይ ነው ያለነው ብለን ወደ ሌላ እንዳይሄዱ ማድረግ ነው ያለብን። ምስኪኖችም እንደዛ ሁለቱንም ስንከፋፍል ኪፉዬ የማይጠይቁ አሉ አይደል? والذين هم في أموالهم حق للسائل والمحروم የሚለው አላህ የራሱን ባሪያዎች የራሱ ሙእሚኖችን ሲገልጽ በገንዘባቸው ላይ ሐቅ እንዳለባቸው የሚያውቁ፣ للسائل والمحروم ለሚጠይቁም ለማይጠይቁም። ጠይቆ ሲመጣ እሱ በጣም የከፋ ነገር ነው። ድህነቱን እየነገረሽ፣ ረሃቡን እየነገረሽ፣ የቲምነቱን እያወቅሽ አንቺ ተረፍ ነገር ትርፍ ነገር እያደረግሽ እየኖርሽ ይሄ በጣም እየከበደ ነው። እስልምና ግን ያዘዘን ለማይጠይቁም ለማይለምኑም ከልመና ቤታቸው እናት እኮ የቲም ልጆቿን ስብስብ ታደርግና እንደው እችን ቆልቶ በቆሎ በልተን እንደር፣ እችን ውሃ እንጠጣ፣ ከዲናችሁም እንዳትወጡ ዲናችሁን ያዙ ያልፍልናል የምትል፣ ደግሞ ሄደን ይሄ ተዓፉፍ ያላቸው ሰዎች መለመን የማይፈልጉ እጅግ በጣም ብዙ ናቸው። ምናልባትም ከወጡት በላይ ሊበዙም ይችላሉ። ከወጡት በላይም ቁጥራቸው ባይበዛ ችግራቸው የከበደ ሊሆን ይችላል። ስለዚህ እንደ አንድ ሙስሊም የየቲም ነገር በጣም ሊያሳስበን እኛም ከፍ የምንልበት ነው። ሚስኪኖችም ከዛሊክ የማይጠይቁ ይኖራሉ።
ኸይር፣ እንግዲህ ያው ችግር አሁን ያረዳት ችግር ራሱ አለ። አሁን የቲም ሲባል የተቸገሩ፣ የተራቡ፣ ገንዘብ የሚፈልጉ ምናምን ነው ብዙ ጊዜ ይሄ ነው አቅላችን ላይ የሚመጣው። ያ አይደለም። አባት አለመኖር በራሱ የቲም ያስብላልና ቀልብ የደረቀ ሲላቸው የየቲምን ራስ ሂደህ አሻሽ ነው አይደል ያሉት። ቀልብህ እንዲረጥብልህና ሄዶ ማጫወቱ፣ እነሱ ጋር አብሮ መሆኑ፣ ከልጆች ጋር መቀላቀሉ፣ የአባትነት ስሜትን መሙላቱ በራሱ በመልካም መኗኗር የሚገለጸው ነው። ምስኪኖችም ጋር እንደዛው በተለይ አሁን እንደዚህ በጣም ምስኪን በበዛበት፣ ነገሮች ምስቅልቅል ባሉበት፣ በአንድ ቀን አዳር ትናንት ሰደቃ ሲሰጥ የነበረ ሰው ዛሬ ተረጂ በሚሆንበት ቀን ብዙ አጋጣሚዎችን እየሰማን ያለ ነው እና እንደዚህ ችግሩ በበረታበት ሰዓት በመልካም መኗኗርን የመሰለ ነገር የለም። ማለት ትርፍ ነገሮችን ቆጠብ አድርገን ለእህት ለወንድሞቻችን መልካም ነገርን ብንውል ብዙ ጭንቀትን እናራግፋለን ብዬ አስባለሁኝ። ቤት እየፈረሰ ነው ያለው፣ ሱቅ እየተቃጠለ ነው፣ ንብረት እየወደመ ነው። ብዙ ወገኖቻችን እየተቸገሩ ነው ያሉት። ትናንት ሲረዱ የነበሩት ዛሬ መረዳት ደረጃ ላይ በሽተኛ ሆነው አልጋ ላይ እስከ መውደቅ የደረሱ አሉና ያለን ሰዎች ዛሬ ነው መልካም መዋዋል ያለብን፣ መረዳዳት ያለብን እና ይህን ነገር በደንብ ቦታ ሰጥተን ልናስተውለው ይገባናል ኢንሻአላህ። ሌላኛው ያስቀመጡልን ምንድን ነው? አልኢሕሳን ኢለል አጂር ወልኻዲም፣ የምትቀጥሩ ቅጥረኛ ሰራተኛና ኻዲሞች አገልጋዮች ጋር። እኔ እስልምና በጣም ነው የሚገርመኝ ወላሂ፣ ያልገባበት ቦታ የለም ማለት የማይመለከተው ነገር የለም፣ ሁሉ ቦታ ነው የሚመለከተው እና በስንቱ ሀቅ እንደምንጠየቅ አላቅም። አላህ እንደ ወላሂ አላህ አውፍ ይበለን ይማረን እንጂ ከባድ ነው በጣም።
የምታሰሪያቸውን ሰዎች አይደለ ላባቸው ሳይደርቅ ክፍያ እንድታደርጊ፣ ከአቅማቸው በላይ እንዳይሰሩ አይደለ ሐቃቸው እንዲጠበቅላቸው የሚደረገው።
የታዘዝነው እሱን ነበረ ማለት ላቡ ሳይደርቅ ገንዘብ ክፈሉ፣ ከአቅም በላይ እንዳይሰሩ፣ እረፍት እንዲያደርጉ ይሄ ይሄ ነበር የታዘዘው። አሁን ግን ተግባር ላይ ያለው ምን ያህል ሜዳው ላይ ምንድን ነው ያለው የሚለው ነገር በደንብ መፈተሽ ያለበት ነው። አሰርቶ አልከፍልም ዞር በል የሚል አለ። ተዋውለው ይሄን ያህል ልትከፍለኝ ተባብሎ ቀንሶ የሚሰጥ አለ። በሆነ በረባ ባልረባ ምክንያት ክፍያውን የሚያዘገይበት አለ። ረስቶ ሊያዘገይ ይችላል፣ ተዘናግቶ ሊያዘገይ ይችላል። አውቆ ግን ከባድ ነው በጣም። አሰርተሽ የሰው ላብ አፍስሰሽ የድካሙን ዋጋ አለመስጠት በጣም ከባድ ነው። አላህ በዚህ በጣም ይጠይቀናል።
የመረሳቱ ነገር ግን ኪፉዬ የጠበበ ነው ማለት ሊረሳ ይችላል። ብዙ ነገር ይረሳል። ከዚህም የከበደ ነገር ይረሳል። ግን ያንን ሐዲስ ካነሳ ነው ምናልባት አንዳንድ ጊዜ ሌላ ስራም አለ ይሰራና አንድ ላይ ሰጠዋለሁ የሚባሉ አጋጣሚዎች በጣም አሉ ሁላችንም ጋር። እንደሱ ሳይሆን ግን ሰርቶ ሲሄድ ሐዲሱን ማስታወስ ነው። ላቡ ሳይደርቅ መሰጠት ያለበት አይደል? የረሱል ሰለላሁ ዐለይሂ ወሰለም እሱን ስናስታውስ ነገ የሚባል ነገር የለም። ያኛው እኮ አላህ ልቡናሽን ንያሽን ያውቃል። ዑዝር አለሽ። ሁል ጊዜም የንያችን ጉዳይ ነው፣ የሀሳባችን ጉዳይ ነው። መብላት ማስቀረት ነው ወይስ ምን? አንዳንድ ቀን እንደውም እኮ የበለጠ ልትሰጪው ትፈልጊና ልታዘገይበት የምችይበት ነገር ይሄ ከአላህ ጋር የምታወሪው ከአላህ ጋር ያለ ነገር ነው። አላህ ጋር የሚያልቅ ነው። ትልቁ ነገር ማስቀረት አይገባውም። በቃ ምን እንትን አንዳንዴ ደግሞ እኔ የምፈራው ለምሳሌ የሆነ ነገር ይሰራልናል አይደል? አንድ ሰው መጥቶም ሊሆን ይችላል። ካሰራሽ በኋላ ለምሳሌ ምሳ ሰዓት ቢሆን ምሳ ብላ ብለሽ ልትሰጪው ትችያለሽ አይደል? የሆነ ወይ አሮጌ ልብስ ሊኖር ይችላል ልትሰጪው ትችያለሽ። የልፋቱን ዋጋ በዛ የሚያካክስ ሰው ይኖራል። በጣም መጥፎ ነው። የሆነ ይሄ ብር ስል ይበቃዋል፣ ቅድም ጃኬት ሰጥቼው ነበር ምናምን እንደዚህ አይነት ነገሮች እንሰማለን አይደል? ይሄ በፍጹም መሆን ያለበት ነገር አይደል? የተነጋገርኩበት የሰራበት ብር ወይም ደግሞ ባልነጋገር የሚገባውን ነገር መስጠት አለብኝ። ይሄ የማደርገው ነገር ተጨማሪ ኢሕሳን ነው የምናደርግለት፣ ተጨማሪ በጎነት ነው እንጂ እንደሱ አይነትም ነገር ማድረግ የለብንም። የተነጋገርነውን ነገር በልኩ መስጠት ሸርጣችንም ያ አይደለም።
በሸርጣችን ላይ መገኘት አለብን።
ከሆነ የሚከፈለው 100 ብሩ አሮጌ ጃኬት እሰጥሃለሁ፣ 100 ብሩ በብር ብለን አይደለም የምናመጣው። ስለዚህ ኢንሻአላህ ብዙ ጥንቃቄ የሚጎለን ነገር ይኖራሉ። እነሱን ነገር አዛ ማድረግ ደግሞ ተሸክሞ ምን ብሎም በቃ እየደከመ በቃ ቶሎ ቶሎ በል እስካሁን አላመጣም፣ ቶሎ በል ሮጠህ አምጣ፣ እንደዚህ በለም እንደዚህ አላረክም፣ እንደዚህ የምንላቸው ነገሮች እሱ ድክም ብሎ ወገቡ ቁርጥ ብሎ ተሸክሞ ያመጣልሽን ነገር እንደገና ሌላ አይታብ ያለበት ነገር አለማድረግ ነው። በተቻለን መልካም መዋል ነው።
የኻዲሞችም ጋር እንደዛው ነው። ቤት ውስጥ በተለይ እኛን ይመለከተናል ይሄ ሴቶችን አይደለም። ከኻዲሞች ጋር ያለን አላቃ በጣም ልንጠነቀቅ ይገባናል። ማለት አሁን ኢሕሳን ሲባል ባለፈውም አንስተናል። ማንኛውም ሰው ስራ ሲሰራ በኢሕሳን መስራት አለበት። ኻዲሟንም ይመለከታል። ይሄ ስራ ስትሰራ በኢሕሳን መስራት አለባት።
የታዘዘችውን መስራት አለባት፣ አማና መጠበቅ አለባት፣ ባህሪዋን ማሳመር አለባት። ይሄ እሷ የምትጠየቅበት ነገር ነው። እኔ የምጠየቀው እሷ እንዴት ነው ያስተዳደርሻት ነው የምጠየቅበት። እሷ ስላጎደለችው አማና እኔ አልጠየቅም። እሷ ስላበላሸችው አኽላቅ እኔ አልጠየቅም። ካላስተማርኳት ልጠየቅበት እችላለሁኝ። እኔ የምጠየቀው በራሴ ነው። አነስ 10 ዓመት ከድሜያቸዋለሁ። አንድም ቀን ይሄን ለምን ሰራህ ይሄን ለምን አልሰራህም ብለውኝ አያውቁም ነው አይደል ያለን
ሰይድና አነስ ረዲየላሁ ዐንሁ።
ረሱሉን ሰለላሁ ዐለይሂ ወሰለም ማለት ሳያጠፋ ቀርቶ አይደለም። ብዙ አይነት ጥፋት ሊኖረው ይችላል፣ ግን አይወቅሱትም ነበረ። ችግር የለውም ወቅሰሽ መወቀስ ሳይሆን በቃ ይሄ መደረግ የለበትን ወንጀል አይደለም ብትይ እኮ። እኛ ጋር ግን ያለው ነገር ምንድን ነው? ከዛ አለፈ ብሎ ሂዶ መሳደብ፣ ማጉላላት፣ ሳንቲም አለመስጠት፣ አልፎ ደግሞ አሁን አንዳንድ ቤት በእርግጥ አሁን እየቀረ ነው፣ ግን ምግብ የሚለይበት ቤት አለ። ለኻዲም ለብቻ ለባለቤት ለብቻ የሚሰራበት ቤት አለ ብለውኛል። እኔ ገርሞኛል በጣም ወላሂ። አንዴ እኛ ቤት ኻዲም ገብታ ቆይቷል በጣም እና ምሳሽን ቢ ውሰጅና ምሳሽን ቢ አልኳት። ስንት ቀን እንደተገረመች አትጠይቂኝ። ሞሶብ ከፍተሽ እንጀራ ውሰጂ አለችኝ። ቆይቷል በእርግጥ ይሄ አሁን አይደለም። በዛ ሰዓት እንጀራ እየተመጠነ ነበር የሚሰጣት ማለት ነው ለእሷ እና ሞሶብ ከፍታ እንጀራ አትወስድም ነበር ለራሷ። ገረማት በጣም፣ እንዴት ሞሶብ ከፍተሽ እንጀራ ውሰጂ አለችኝ።
እንደው ኪፉ የኻዲሞች ጋር መጀመሪያ መሰራት ያለበት ብዬ ማስብ ቤታቸው እንደሆነ እንዲያስቡ ሐቂቃ ካልሆነ በጣም ነው ውስጥ የሚጎዳው። ቤተሰቦቿን ጥላ የሆነ ነገር ባገኝ ብላ ነው አይደል የመጣችው። ከዛ በኋላ እዛም ቤቷ ጥላለች፣ እዚህም የቤቷ ስሜት አይሰማትም። መጀመሪያ ቤትሽ ነው በቃ አይደል? ትልቅ ኢሕሳን ነው፣ ቤትሽ ነው። የፈለግሽውን ነገር አድርጊ፣ ቤትሽ ነው የሚለው ነገር መጀመሪያ በቃ ለሁሉም ለሞራላቸውም ለሁለታችንም አላቃ ያለው ነገር ጥሩ ነገር ይፈጥራል ብዬ አስባለሁ። በጣም ደስተኛም ይሆናሉ። ስለዚህ ክፍያ አሁን ይሄ የሰይድና አነስ ረዲየላሁ ዐንሁ እሱ ታዩ ከባድ ነገር ነው አይደለ? ግን እንዲሁ ለምሳሌ አንዳንድ ቀን የሆነ ዕቃ ይወድቅባቸውና በጣም ነው የሚደነግጡት። ያ ድንጋጤ በጣም ህመም የሆነ እስከሚሆን ድረስ ይደነግጡና ያንቺ ቁጣ ሲጨመርበት ምንድን ነው የሚሆነው? ወላሂ በጣም መጥፎ ነው፣ በጣም መጥፎ ነው። እና እንደው እንደምንም ሰብር አድርገን መልካም እንዋልላቸው። መልካም መዋል ነው። በእኛም ላይ ሊሰበር ይችላል። ጥንቃቄ ጉድለት እኮ ሊኖር ይችላል። እሱ ችግሮቹ እንዳለ ነው። ችግሮቹ እንዳለ ማስተማር ካስተማርሽን በኋላ ሊከሰት ይችላል። ሲከሰት ግን ትንሽ ራህማ ያለውና ኢሕሳን ያለው ነገር ብናደርግላቸው ጥሩ ነው። በጣም እቃ የሚሰብሩ ልጆች አሉ። ከዛ ደሞዛቸው ጉሙድምድ ብሎ ሚያልቅ፣ ከዛ ያ አላህ በወሰነበት ሰዓት አንቺም ላይ ቢሆን ሊሰበር የሚችል ነገር ተሰበረ ተብሎ ምናልባት አንዳንድ ሰዎች እንደዛ ሲያደርጉ ይተዋሉ ብለው የሚያደርጉ አሉ። ይሄ እንደ ቤቱ ለቤቱ ነው የምንተወው፣ የምንገባበት አይደለም። ግን ትንሽ እንደው እነሱም ኢሕሳን ያድርጉ፣ እኛም ኢሕሳን እናድርግ።
ማለት ቅድም እንዳልኩሽ ነው የእሷን ሀቅ አሁን በተለይ ብዙ የሚነሱ ቅሬታዎች አሉ። በቃ እንዲያድርገው እንዲያድርገው ካልሆነ በሰላም መለያየት ይሻላል። ወንጀል ከመግባት ሀቃቸው ውስጥ ከመግባት በሰላም መለያየት ይሻላል። አለበለዚያ ደግሞ ካስቀመጥናቸውና በእኛ ቁጥጥር ስር ካሉ ኢሕሳን ማድረግ ነው፣ በመልካም መዋዋል ነው። እናቴ ሁሌ አደራ የምትለኝ ነገር አለ። ኻዲም ሲሄድ ብራቸው ላይ ጨመር አድርገሽ ስጪ፣ ሳንቲሟን ብቻ ራሷን 1000 ብር ከሆነ ደሞዟ 1000 ብር፣ 2000 ከሆነ 2000 አይደለም የሆነ ነገር ብለሽ ጨምሪ፣ ሀቃቸውን አትችም ማለት መተካት አትችም። እና አንዳንዴ አሁን
ሲሄዱም ሁል ጊዜ ደግሞ ምንም ባይሉ አስቆጥተውሽ የሚሆን ምንም ምንም በጣም ታግሰሽ አፍተባብለሽ ነው መሄድ ያለብሽ። እጅግ በጣም ከባድ ነገር ነው። በቃ ይሄን ልምዳችን ብናደርገው በቃ ሲሄዱ እንዳልሽው ከቻልን ጨምረን ግን አውፍታ ሁሌም መጠየቅ አለብን። በሆነ በሆነ ሰዓት ሲሄዱ ግን በደንብ አድርገን እኛም አፍ ብለናል እናንተም አፍ በሉን መባል አለበት።
ስማቸውን ብዙ ጊዜ እናነሳለን፣ ተማረን ሊሆን ይችላል ምናምን፣ ግን ወንጀል ስለሰራች ስሟን ማንሳቴ ከተጠያቂነት አያድነኝም። እኔ ሀሜት ነው የሚሆንብኝ፣ ስሟን ማንሳት ነው የሚሆነው። ስለዚህ ስንለያይ በአውፍታ በጥሩ መለያየት፣ ከኖሩ ደግሞ ስንይዛቸውም በጥሩ ይዘን አላህ የማይጠይቅበትን አይነት ሁኔታ የሚተኙበትን ቦታ ጥሩ ማድረግ፣ ፍራሽ፣ ያለንን ነገር የቻልነውን ነገር እንዳይበርዳቸው እንዳይቆረቆራቸው የምንችለውን ነገር ማድረግ፣ በምግብ በኩል በ treatment በኩል በማውራት። አሁን ኻዲምና የቤት ልጅ ምንም የማይገናኝበት ልታገኝ ትችያለሽ። ኻዲምና የቤት አሰሪ ምንም የማያወሩበት በቃ ይሄን አድርጊ ይሄን ስሪ ውጪ፣ ከዛ ውጪ የዘለለ ግንኙነት የማይኖርበት ቤት ሊኖር ይችላል።
ይሄ እንደ እህት እንደ ልጅ አይነት ነገር
እንደ እህት ማሰብ ቅርበት ቢኖር እንደ ሙስሊም በጣም ጥሩ ነው፣ ደስ ይላል። አላህ የኛ መጨረሻ ምን እንደሆነ አናውቀውም።
ብቻ ሳይሆን መኖር ያለበት ነገር ነው።
የልጆቻችን መጨረሻ ምን እንደሚሆን አናውቀውም። ነገ ምን አይነት ሀያት እነዚህም ሰዎች እኮ አላቸው፣ ልክ እንደኛ የሚወዷቸው እናትና አባት አሏቸው። ችግር ነው ወደዚህ ያመጣቸው። ስለዚህ በጥሩ አድርገን ልንይዛቸው ይገባል። በተለይ የአፉታውን ነገር በደንብ ትኩረት ልንሰጠው ይገባል። እረፍት እናርግና ከእረፍት በኋላ ሀሳባችንን እንጨርሳለን። ተመልካቾቻችን እረፍት አድርገን እንመጣለን። አብራችሁን ቆዩ። ተመልሰን መጥተናል። ከእረፍት በፊት ስናይ የነበረው እንግዲህ ከኻዲሞችና ካሰራናቸው ሰዎች ጋር እንዴት ነው በመልካም መኗኗር ያለብን የሚለውን ስናይ ነበር። አሁን ደግሞ የመጨረሻዎቹን ነጥቦች የምናይ ይሆናል። الإحسان في المعاملات التجارية፣ በንግድ በግብይት ቦታ ላይ ኢሕሳን ማድረግ፣ በመልካም መኗኗር፣ መልካምን መዋል ይለናል እና እዚህ ጋር ዑለማዎቹ ምንድን ነው የሚያስቀምጡት? ኢሕሳን ማለት ንግድ ቦታ ላይ የተጋነነ ትርፍ አለማድረግ። ነጋዴ የሚወጣው አትርፎ ሊጠቀም ነው፣ የታወቀ ነው። ግን በጣም የተጋነነ በቃ እንደው ከልክ በላይ የሆነን ትርፍ በእስልምና የተጠላ ነው።
እጥፍና ከእጥፍ በላይ።
እሱን አላስቀምጥም እኔ ምን ያህል ነው የሚለውን አላስቀምጥም።
ነጋዴ በደንብ የሚገባው እንደዚህ ነው።
እንደሱ እኔ ልወስን አልችልም። ያውቀዋል፣ ነጋዴ በደንብ ያውቀዋል ምን ያህል እንደሆነ የተጋነነ ትርፍ የሚባለውን። በጣም የተጋነነ ትርፍ የተጠላ ነው በእስልምና። ማለት መጨካከን ነው የሚሆነው። አንዳንዴ የምትሰሚው ነገር ይዘገንንሻል በጣም። ማለት 500 600% እጥፍ አድርጎ የሆነን ነገር አትርፎ መሸጥ
ስለሚያጓጓም ቦታው ከባድ ስለሆነም ይመስለኛል ረሱል ሰለላሁ ዐለይሂ ወሰለም ረሂመሁላህ እንደ የሆነ ሰው አላህ ይዘንለት ሲገዛም ሲሸጥም ገር በሆነ መልኩ የሸጠም የገዛም አይደለ፣ ሲገዛም ገር አድርጎ ሲሸጥም ቀለል ባለ መልኩ በቃ ይሄ የመገበያየቱን ሂደት ቀላል ያደረገ። ይሄ አሁን ሲገዛ ብቻ ቢሆን አንድ ነው አይደል? ሲሸጥም ብቻ ቢሆን ሁለቱም ላይ በቃ ሊገዛም ሲሄድ እነዛን ሰዎች አጨናንቆ አክብዶ ምናምን አይደለም። ሲሸጥም ደግሞ ለሚሸጥላቸው ሰዎች አክብዶ አይደለም፣ ቀለል አድርጎ ነው። እና ሁለቱም ቀለል አድርገው የሚያካሂዱ ሰዎችን አላህ ይዘንላቸው ነው። እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ዱዓ ደግሞ እንዴት አስፈላጊ እንደሆነ ሲጀመር ኪፉዬ ይሄ የንግዱ ዓለምና አኽላቅ በቃ በጣም የሚታይበት ቦታ ንግድ ዓለም ላይ ይመስለኛል። ብዙ ነገር አለ አይደለ? በቃ አዝካር እኮ እንድንል ታዘናል። ሸይጣን ራሱ የሚሰፍርበት አካባቢ ነው። ነፍስያ አለ፣ competition ኑ አለ፣ አምልጠሽ መሄድ አለ። በቃ መብለጥ፣ መታየት፣ ማትረፍ አለ። ብሩ እጅሽ ከገባ በኋላ ደግሞ وتحبون المال حبا جما ነው። በጣም ቅጥ የሌለው ፍቅር ነው ያለን ለብር። እነዚህ ሁሉ ነገሮች ይደራረቡና ባህሪያችን ፍንትው ብሎ የሚታየው እዛ ነው። ስለዚህ ይሄ ሙዓመላ ሆኖ ንግድ ላይ ያለ ነገር የሰው ልጅ አኽላቁ በደንብ የሚታይበት፣ አላህም ጋር ለመቅረብ የፈለገ ሰው የሚቀርብበት፣ ረሱሉም ሰለላሁ ዐለይሂ ወሰለም ያሉት ዱዓ የሚገኝበት ነውና ገር የሆነ ነገር ቢሆን፣ ቀላል የሆነ ነገር ቢሆን። ሰይድና ሑዘይፋ ይመስሉኛል ረዲየላሁ አንሁ ያወሩት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ከእናንተ በስተፊት የነበረ ብለው ታሪክ ሲነግሯቸው አንድ ሰው ነበረ አሉና መለከል ሞት መጣና ሩሑን ሲወስደው እንደ ኸይር ነገር አለ? ምንም ማስታውሰው ነገር የለም። ምን አለ ሲል ምንም ማስታውሰው ነገር የለም። እንጃ ብቻ ይሄ ብድር ላይ የሆኑ ሰዎች ላይ ገንዘብ ምናምን ሲሰጥ የሌላቸውን ሰዎች በጣም እንትን አደርግላቸው ነበረ፣ ተሳሙሕ አደርግላቸው ነበር። አዎ ተዋቸውም ነበር፣ ቅልል ነበር ማድረግላቸው። ያላቸውንም ሰዎች ያው ይጠብቃል፣ ሲሰጡት ይሰጡታል። እና አላህ በዚህ አዝኖለት ጀነት አስገባው ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እና ስናበድርም በእርግጥ የሚበደረው ሰውዬ አላህን ይፈራል የእውነት ስለሌለው ነው ወይ ሌላ ደግሞ ሌላ
ሁሉንም ነገር ስናወራ እኮ በሁለቱም ወገን ያለው ይመለከታል።
ሁለቱም ኢሕሳን ካደረጉ ለምሳሌ ያኛውም ሰውዬ በጎ ነው መዋል የሚፈልገው ግን ከአቅሙ በላይ ሆነ። ይሄኛው ደግሞ በጎ መዋል ነው የሚፈልገው፣ አበድሮት ነበር ሊመስልስለት አልቻለም፣ ይቅር ቢለው የሚችል ነው። አለበለዚያ ደግሞ ቢያዘገይለት አይደል፣ በቃ ስታገኝ ትሰጠኛለህ፣ ተውህ ነበር፣ ግን ብሩ ምን እፈልገዋለሁ፣ ተቸግሬያለሁ። በቃ አንዳንድ ቀን እኮ አንዳንድ ሰዎች ያበድራሉ። ከዛ በኋላ የሚመለስላቸው ጊዜ ሲዘገይ በቃ ትጨናነቅ፣ ስታገኝ ትሰጠኛለህ፣ ካንተን ይሻላል አሁን ልበደር የሚሉ ሁላ አላህ ያገራላቸው፣ ደረጃቸውንም ከፍ ያድርገውና እንዲህ አይነትም ሰዎች አሉና ይሄ የንግዱ ዓለም በተቃራኒ ነው። የሆነ የዛሬ አመት 2 አመት ይሁን አካባቢ አንስተነዋል የሆነ ፕሮግራም ላይ ትዝ ይለኛልና አይደለም ንግዱን ሰህል አድርጎ መገበያየት አይደለም። የሆነ ችግር ሲመጣ እኮ ቆልፈን አስቀምጠን ማህበረሰቡ ሩህ ወጥቶ ሲጨነቅ እኛ ደግሞ ብር ጨምረን ነው የምንሸጠው።
ይሄ በግልጽ የተከለከለ ነገር ነው።
ደግሞ በረካም አይሆንም። ስለዚህ አላህ እንደው አላህ ይዘንለት ካሉ በኋላ የረሱል ሰለላሁ ዐለይሂ ወሰለም ዱዓ እኮ የኛ አይነት ዱዓ አይደለም፣ አይመለስም። እንደገና እዝነት ደግሞ ከባድ ልናገኘው የሚገባ ነገር ነውና ኢንሻአላህ በደንብ ነጋዴዎች
ሙስሊም ነጋዴ በጣም መቅራት አለበት። ቢያንስ እንደው ሌላ ቂርአት ላይ ባይሆን ሐራሙ ምንድነው፣ ሐላሉ ምንድነው፣ የሚፈቀደው፣ የሚጠላው፣ የሚወደደውን ነገር
ኪታቡል ቡዩዕ ምናምን ይሄ ሙዓመላ በደንብ
ወላሂ ግድ ይላል በጣም። ምክንያቱም ሳታውቂው የሚገባበት ቀዳዳ ብዙ ነው የሚሆነውና እንደው እውቀቱን በደንብ ቢጠይቁ። ለነገሩ ማለት አሁን መርካቶ ውስጥ ያለ ገበያ ቦታ ላይ ያለ system ምን አይነት አሊም ሊፈታው እንደሚችል አላውቅም። ውስጥ ገብተሽ ነገሩን ካላየሹ በስተቀር ምንም የሚገባ አይነት ነገር አይደለም ያለው። ከባድ ውስብስብ ነገር ነው እና በደንብ አብራርቶ ያለውን ነገር ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን ብሎ አብራርቶ በትክክል ፈትዋ ጠይቀው እናንተን ብለው ቢሆን።
ሳቀውና የፈትዋው ጉዳይ እኮ ኪፉዬ እሱ በሌላ ጃኒብ የምናየው ነገር ነው። ግን ይሄ የኢሕሳኑን ነገር ገር የማድረጉ እውነት የማድረግ እውነት የመናገር ነገር እኮ ቀላል ነው አይደል?
ሌሎች ሌሎች
በቃ ይሄ እቃ የቻይና ነው ላይ ቆይልሽ ይችላል፣ ብር ካለሽ ይሄንን ጨምረሽ ግዢ የሚሉ አሉ አይደል? እንደዛ በቃ ከዛ በኋላ እጅሽም ከተሽ አወጣሽ ከላይም የተቀመጠው አንድ አይነት አይደል? እንደዛ ነው።
ሱብሃንአላህ። ዑለማዎቹ ምን ይላሉ? አሁን የተጋነነ ትርፍ ማስቀመጥ ክልክል ነው አሉ አይደለም? ማለት በቃ የተጠላ ነው የተጋነነ። በተቃራኒው ደግሞ ለምሳሌ መደብ አድርጋ ሽንኩርት የምትሸጥ ምስኪን ሴት ብታገኚ አሁን እኛ ምንድን ነው ሞራላችን ይመጣል አይደል? ከእነሱ በጣም ተከራክረን ምናምን አስቀንሰን መግዛት አይደለም። እነዚህን ምስኪን ሴቶች እንደውም አትከራከሪያቸው፣ ከቻልሽ እንደውም ጨመር አድርገሽ ከፍለሻቸው ሂጂ። እነዛኛው ማለት የተጋነነ ትርፍ የሚያደርጉት ሀብታሞቹ የበለጠ ሀብት ላይ ሀብት ለማግበስበስ ብለው ነው።
አንዳንድ እህቶች እኮ ሲመረቅላቸው አንፈልግም አትመርቁልን ይላል። አባትዬ ራህመቱላሂ አለይህ ትዝ ሲለኝ በጣም ልጆች ሆነን የሆነ ሰው ከገበያ ዕቃ ይዞ መጣና በየጊዜው የሆነ ነገር ቆስጣ ርካሽ የሚሆን ጊዜ አለ፣ ጎመን በጣም አዩ። ከሐማም ሲወጡ ውጭ ላይ አዩና ብዙ ነው። ከዛ ስናወራ ይሄ ይሄ ብለው የገዛው ሰው ሲያወራና በጣም ትዝ ይለኛል ልጅ ሆኜ ይሄ ማን የገዛው? ይሄን የሸጠችው ሴት ሞኝ እንዳትሆን የሆነ ዘለማችኋል ሲባል በቃ በጣም እንደዚህ ነው ምናምን ሲባል እየተወራም ነበረ። ከዛ በኋላ እንደዚህ እንትን ብላችኋት እንዳይሆን፣ ጎታችኋት እንዳይሆን፣ ዘልማችኋት እንዳይሆን እንደው የምትሸጠው ሴትዮዋ ምናምን ሲባል አይ አሁን ጊዜው ስለሆነ ነው ርካሽ ነው ይሄ ነገር ምናምን በደንብ አስታውሰዋለሁ። እና የዚህን ያህል ነው።
አንዳንዴ እንደውም ማለት መግዛት ሳትፈልጊ ራሱ አሁን ምስኪን እናቶች በጣም አሮጊቶች ምናምን ቁጭ ብለው ሲሸጡ ባትፈልጊው እንኳን እንደዛ የሚያደርጉ ሰዎች አሉ አይደል? ስንት ነው ለምሳሌ በቆሎ የሆነ ቲማቲም ምናምን ስንት ነው ይሏቸዋል። 100 ብር በቃ ይኸው እንኩ 100 ብር ላይወስዱት እኮ ይችላሉ። በቃ ያቺ ትርፍ ሄዳ እዛ ቤት ብዙ ነገር ነው የምትሰራው። እና ግብይት ቦታ ላይ እንደዚህ አይነት መተዛዘንና
መርቂ ብለን አለማስቸገር፣
አለማስጨነቅ፣ በጣም አለመከራከር ደግሞ ማለት ልብሽን የሚያወልቅ አይነት
ቀንሺ ብሎ አንቺም ጨምሪ ብሎ የሚሸጠውም
ይሄ ያው ልክ ላይ ሊሆን ይገባል። ሁሌም ኢስላም ልክ ነው የሚያስተምረን በሁሉም ነገር
ሻጩም ገዢውም እንዳይጎዳ
ልክ ላይ እንድንሆን ነው የሚያመላክተን። ኢንሻአላህ እንግዲህ ምን ተገብር ያደርገን። ዑለማዎቹ እንግዲህ ኪታቡል ቡዩዕን በደንብ አድርገው ሊያቀሩን ይገባል፣ ልንቀራ ይገባናል። ኢንሻአላህ እዛ ላይ በዝርዝር እናየዋለን። ሰዓታችን እየሄደ ስለሆነ ቶሎ እንጨርሰው። ሌላኛው ነጥብ አልኢሕሳን ኢለል ሙሲእ፣ ጥፋት ላጠፋብሽ ሰው እንዴት ነው መልካም የምትይው? ከባድ ነው አይደለም? ይሄ
ከባድ ነው።
ጥፋት ሲያጠፋብሽ አንድ ሰው እንዴት ነው በመልካም ማዋዋል ያለብሽ? ማለት ይቅር በማለት ጉዳዩን በመተው አልፈሽም ደግሞ ኢሕሳን ማድረግ ከይቅርታም በላይ ማለት ነው። እቃሽን ሰብራብሽ ኻዲምሽ የሆነ ከባድ ጥፋት አጥፍታብሽ ምናምን ስትሄድ ተጨማሪ ብር ሰተሻት መሄድ ማለት ነው። አይቻልም እንደዛ ማድረግ?
ይችላል። ያው የሁሉም ሰው ኢሕሳን ይለያያል ብዬ አስባለሁ። እንዳለሽበት ተጨባጭ ይሆናል። የበደለሽን ሰው ኢሕሳን ማድረግ የሁሉም ይለያያል። ምናልባት ልክ ላይሆን ይችላል ያ ሰው የኔ ኢሕሳን ይሄ ነው የምለው አንቺ ጋር ኢሕሳን ላይሆን ይችላል። ግን በምንችለው ነገር ይቅር ማለት ራሱ ኢሕሳን ነው።
ስህተትን ማለፍ፣ ሰው ይሳሳታል ማለት ተሳስቶ በጣም ብዙ ነገር ሊያደርግ ይችላል። እኔ እንደምሳሳተው ሌላም ሰው ይሳሳታል እና ተሳስቶም ከሆነ ስህተትን ማለፍ፣ በቃ እንደ በጣም ስህተትን አለማነፍነፍና አለመፈለግ፣ እያየሽ እንዳላየሽ መሆን፣ ትምህርት መስጠት ካለብሽ እዛ ቦታ ላይ ሰተሽ ልታልፊ ትችያለሽ። የተጎዳሽውን ነገር ደግሞ መርሳት፣ ለመርሳት መሞከር፣ ቂም ይዘሽ አለመቀመጥ ማለት ነው። በጣም ቂም ብዙ ችግር ይፈጥራል ውስጥሽ ላይ እና ቂም ይዞ አለመቀመጥ፣ ዑዝር መስጠት ደግሞ በጣም የሚመቸኝ ነገር እኔ ይሄ ነው። ለእህትሽ ለወንድምሽ ዑዝርን መስጠት፣ በቃ እንዲህ ሆነው እንዲህ ሆኖ ሊሆን ይችላል፣ ሳያቀርቶ ሊሆን ይችላል፣ አልገባው ሊሆን ይችላል፣ አልተረዳችን፣ አልሰማችን
ልትጎጂ ትችያለሽ። ግን ደግሞ የአንቺ ምንዳና የቀልብሽ ጥበቃ ትልቅ ነው። አንደኛ ቀልብሽን ትጠብቂያለሽ ከበሽታ፣ ቀልብ ከሚያቆሽ ነገር ዑዝር ስትሰጪ። ግን ልትጎጂ ትችያለሽ፣ ሌላ ነገር ሊሆን ይችላል። ግን ደግሞ አንቺ በራስሽ ስራ ስለሆነ የምትመነጂው ወላ ተዚሩ ዋዚረተን ዊዝራ ኡኽራ ስለሆነ ቀልብም ይጠብቃል፣ ለኢማንም ጥሩ ነው።
هل جزاء الإحسان إلا الإحسان ይላል አላህ ሱብሓነሁ ወተዓላ። ኢሕሳን ካደረሽ በቃ ላንቺ ጀዛሽ ኢሕሳን ነው። አላህ ላንቺ ኢሕሳን ያደርግልሻል። እና ሰዎችን ኢሕሳን ማድረግ፣ ዞሮ ዞሮ ዱንያ ናት ሀገሪቱ፣ የምታልፍ ናት፣ ጠፊ ናት እና ዘውታሪው ዓለም ይመጣል፣ ዘላለም የምንኖርበት ሀገር አለና የሀገራችን እንዲስተካከልልን እዛ ያማረ እንዲሆንልን ዱንያ ላይ ሰዎችን ይቅር ማለት፣ ዑዝር መስጠት፣ እንደው ጭቅጭቅ ንትርክን አለማብዛት፣ መተላለፍ፣ ገር የሆነ ነገር በዛ አይነት መልኩ መኗኗር፣ ያው ጥፋት ያጠፉብሽ ጋር ኢሕሳን ማድረግ እሱ ነው ይላል። የመጨረሻው ነጥብ የምናነሳው ምንድን ነው? ኢሕሳን ላይ ባለፈውም ነካ አድርገን አልፈነዋል። الإحسان إلى الحيوان፣ እንስሳቶች ላይ ኢሕሳን ማድረግ በጣም ነው የሚያጅበኝ። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሀዲስ ምንድን ነው? ما من مسلم يغرس غرسا أو يزرع زرعا፣ አንድ ሙስሊም የሆነ ተክልን ይተክላል ወይ የሆነ ዘርን ይዘራል አሉ። ከዛ ላይ ወፎች ሰውም ሊሆን ይችላል ወይም እንስሳ ማንም ሊሆን ይችላል ይበላል። ከዛ እነሱ እንዲበሉት ብሎ የተከለው ማለት ነው። إلا كان له به صدقة፣ ሰደቃ ቢሆንለት እንጂ። አሁን ወፍ እንድትበላው ብለሽ ውጭ ላይ የሆነ ነገር ማስቀመጥ ማለት ነው። የሆነች የተራበች ድመት አለች፣ የተራበች የጠማቱ ድመት አለች ብለሽ ውሃ ለነሱ ብለሽ አስበሽ ማስቀመጥ።
አንዳንዴ እህልም ስንዘረጋ መተው ክብብ ያደርጉታል አይደል? ከትንሽ ራሕማ አድርገን
ይብሉት ብሎ መተው ማለት ነው።
የሚያደርጉም ሰዎች አሉ። አላህ በቃ ትንሽ ይብሉና ታባሯቸዋላችሁ፣ ትንሽ ይብሉ ይላሉ።
በጣም የሚገርመኝ ሐዲስ አለ። የሆነ ጉዞ ላይ ሄደውን አይደል ረሱል ሰለላሁ ዐለይሂ ወሰለም ልጆቿን ወስደውባት የሆነችን ወፍ በጣም ስትሽከረከር አዩና ማን ነው በልጆቿ አዛ ያደረጋት ይችን ወፍ መልሱላት ቶሎ ብለው ልጆቿን እንዲመልሱላት አድርግ ማለት እናት ናትና ተጨነቀች ልጆቿ ሲወሰዱባት። እስከዚህ ድረስ ነው አሁን እንስሳት ላይ ኢሕሳን ከአቅማቸው በላይ
አይደለም የመድማት የመታመም የመጎዳት አይደል ስሜቷን ራሱ ጠበቁላት። እዚህ ድረስ ነው ኢሕሳን ያስተማሩን ረሱል ሰለላሁ
ዐለይሂ ወሰለም። ስለዚህ ልንጠነቀቅ ይገባናል። አሁን ይሄ አህያ ፈረስ ያለው ሰው ስራ የሚያሰራ ሰው እንስሳቶቹን እነሱን ከአቅማቸው በላይ አለመጫን፣ አለማስራብ። አሁን ፈረስ አህያ በጣም ረዥም ዓመት ያገለግሏቸውና መንገድ ላይ ተዋቸዋል። ሲታመሙ ወይ ሲያረጁ ምግብ አይሰጧቸው፣ ለአውሬ ትተዋቸው። ይሄ ከባድ ነገር ነው፣ መሆን የለበትም። ጉልበታቸውን ሰጥተው አገልግለው ኑሮ ሲደክሙ መጣል የለብንም፣ ልንንከባከባቸው ይገባል። ቤታችን ውስጥ ድመት ያለው ሰው ሊኖር ይችላል። ድመቶቹን መመገብ፣ ጥሩ ነገር መዋል። Even ባለፈው እንዳነሳ ነው እንግዲህ በግ ሲታረድ ቢላው በደንብ ይሳል፣ አጠገቡ አይሳል እንዳይሞረድ፣ አንዱ ሲታረድ አንዱ አጠገቡ አይሆን። እስከዚህ ድረስ ነውና ያስተማሩን። ኢንሻአላህ እንስሳቶቻችንንም በዙሪያችን ያሉትን ኢሕሳን ልናደርግላቸው ይገባል። እንግዲህ ኢሕሳን ሁሉ ቦታ ላይ ነው የተባለው። በተቻለ መጠን ለመዳሰስ ሞክረናል። ያላነሳናቸው ነጥቦች ሊኖሩ ይችላሉ። ግን ይሄን ምን ያጠቃልለዋል? አላህ ኢሕሳንን በሁሉም ነገር ላይ ከትቧል የሚለው ምንም አይነት ነገር ስንሰራ ኢሕሳን መኖር
ከትግል ጋርም ዱዓ ማድረግ اللهم اجعلنا من المحسنين። ትግል እናደርጋለን። አሁን የተነገሩንን ነገር ለመተግበር ሁላችንም ጥረት እናደርጋለን። አላህ ደግሞ ከሙሕሲኖች አድርገኝ ብሎ ዱዓ ማድረግ።
ኢንሻአላህ እንግዲህ በዚህ መልኩ ባህሪያችን እንዲሆን ጥረት ልናደርግ ይገባናል። ተመልካቾቻችን ስለ ኢሕሳን ያዝንላችሁ እዚህ ጋር ያበቃል። ኢንሻአላህ እንግዲህ እንደምንተገብረው ባህሪያችን ለማድረግም እንደምንለፋ ተስፋ አደርጋለሁኝ። መስማቱ ብቻ ዛሬም ለብዙኛ ጊዜ ነው እየደገምኩ የምናገረው። መስማት ማዳመጡ ብቻ ብዙም ትርጉም አይኖረውም። ያገኘነውን እውቀት ወደ ተግባር ለማምጣት ጥረት ማድረግ ይኖርብናል። እያንዳንዷ የምናገኛትን እውቀት ወደ ህይወታችን እናምጣ። ሌሎች ያጡትን ሰዎች እናስታውሳቸው በዚህ ነገር ላይ በምናገኘው እውቀት ላይ ኢንሻአላህ። ሁላችንም አኽላቃችን ያማረ ቢሆን እንዴት ዓለም የምታምር እንደሆነ መሳል የሚከብድ ነገር አይደለም። ጥሩ ስነ ምግባር ከሚላበሱት አላህ ያድርገን ኢንሻአላህ። ለዛሬ ፕሮግራማችን እዚህ ላይ ያበቃል። ሳምንት በሌላ ርዕስ በአዲስ ፕሮግራም እንገናኛለን። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።